ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ይሁኑ። ዛሬም ደስ በሚል ቪዲዮ ነው የመጣሁላችሁ። እንኳን ደስ አላችሁ በሏቸው። እነዚህ ውብ ድምቅ ያሉ ልጆች የፍቅር ተምሳሌት የሆኑ ወጣቶች ማለት ነው። ከእነሱ ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። ያው ለፍቅር ምን ያህል ዋጋና ምን ያህል መስዋዕት መክፈል እንዳለብን ራሱ ብዙ ነገሮችን አስተምረውናል። እውነት ለመናገር ማለት ነው። እሷም ለፍቅር ለወደደችው ብዙ ዋጋ ከፍላለች። እሱም እንደዛው ሁሉም በሚችለው አቅሙ ማለት ነው። እና ዛሬ ደግሞ የመጨረሻው ደግሞ ቤተሰብ ደግሞ ደስ ተሰኝቶ ደግሞ ሽማግሌ ሊላክ ነው። ሰርጉም ቀርቧል። እውነት በጣም ደስ ብሎኛል። እንኳን ደስ አላችሁ። የሰው ደስታ የሚያስደስታችሁ፣ የሰው ስኬት የሚያስደስተው ሰው እኔ በጣም ደስተኛ ነኝ። ማርያምን ነው የምላችሁ እና የሰው ልጅ መጨረሻው ሲያምር ነው ደስ የሚለው እና አሁንም ፍቅሩን ያብዛላችሁ፣ መጨረሻችሁን እያሳምርላችሁ ማለት እወዳለሁኝ። ቤተሰቦች እንግዲህ ሽምግልናው ሊላክ ነው። ያው በቀደም እንዳያችሁት ከእናት ከአባቷ ጋር surprise ካደረገች በኋላ ሀይሚዬ ሽማግሌውንም እቀበላለሁ ብለዋል እናቷ። እንግዲህ እናትና አባት ደግሞ እውነት ለመናገር በህይወት ሳሉ ማንም ልጅ እንደዚህ ሽማግሌ አስልኮ እዚህ ቁም ነገር ላይ መድረስ በራሱ በጣም ትልቅ ነገር ነው እና እናታችንም እግዚአብሔር ያክብርልን ብለና ቤተሰቦቿ ሽማግሌውንም እቀበላለሁኝ ፍሬያቸው ያማረ ይሁን ብለው መርቀዋል። እና በቤተሰብ መመረቅ በእናት አባት መመረቅ መታደል ነውና ለእናት ለአባት እድሜና ጤና አብዝቶ ይስጥልን ማለት እወዳለሁ ቤተሰቦቼ። እና ሩታዬ እንኳን ደስ አለሽ ማለት እፈልጋለሁኝ። ያው ታውቃላችሁ የነበረችበት ሁኔታ ከባድ ነበረ። ያሳለፉት የፍቅር ውጣ ውረድ በጣም ከባድ ነበር እና ያን ነገር ማሳለፍ በራሱ በጣም ብዙ ዋጋ ያስከፍላል እና እንኳን ደስ አላችሁ ማለት እፈልጋለሁ ማለት ነው። እና አሁንም ደግሞ እንግዲህ ሽማግሌው ደግሞ በሰላም ደግሞ ተጠናቆ ደግሞ ለሰርጉ ለጭፈራው ትላላችሁ እና ያው ሰርጋቸው ደግሞ ዱባይ ነው ብለዋል ከዚህ በፊት እና እንግዲህ ቤተሰቦቻቸውን ደግሞ ያው አቀላቅለው በጣም ደስ የሚል ሰርግ እንደሚሆን ተስፋ አደርጋለሁኝ። መጨረሻችሁን ያሳምርላችሁ ማለት እወዳለሁኝ። በዚህ አጋጣሚ ደግሞ ማርክ በጣም ነው ያሳዝነኝ። በጣም የዋህ፣ በጣም መልካም ልጅ። እኔ እንጃ አላቅም። የእውነት ውስጤን በጣም ነው ቪዲዮውን ሳየው በጣም ነው ውስጤ የተነካውና እግዚአብሔር ለአንተም ደግሞ መልካም አስተዋይ ሴት እንዲሰጠው ምኞቴም ነው እውነት ለመናገር እና በጣም የዋህ ልጅ ነው። በጣም መልካም ልጅ ነው። ማለት ለፍቅር በጣም ብዙ ዋጋ የከፈለ ልጅ ነው። ሁል ጊዜ በዝምታ የሚያልፍ ልጅ ነው። በጣም አስተዋይ ልጅ ነው እና ያው እግዚአብሔር ሁል ጊዜም ለበጎ ነው። አንድ ነገር አሳይቶ የሚነሳው ለበጎ ነው። የተሻለ ነገር ሊሰጥ ሲፈልግ ነው ብዬ አምናለሁ እና እግዚአብሔር ለአንተም ደግሞ የምትወድህ የምታፈቅርህ እስከ መጨረሻው ድረስ አብራህ የምትኖር የትዳር አጋር የህይወት አጋር እንዲሰጥህ ምኞቴ ነው። የእውነት በጣም ነው ቅድም ቪዲዮውን ሳየው በጣም ነው ያለቀስኩት። ማርያምን አልቅሶ አስለቀሰኝ። የሆነ ታውቃላችሁ፣ በፍቅር የተጎዳ ሰው እነሱን ደግሞ እንደዛ ሲያያቸው ደግሞ የሆነ ወደኋላ መለስ ብሎ ትዝታ ነገር እንትን አለው መሰለኝና ትንሽ emotional ሆኖ ነበር እና እግዚአብሔር የልብህን መሻት ይፈጽምልህ ማለት እወዳለሁኝ። ያው ደግሞ ብዙ ነገር አለ። ቤተሰቦቼን እናቴና አባቴን አስተዋውቃቸዋለሁ ብሎናል። እኛም በጉጉት እንጠብቃለን። እሱንም ደግሞ መጨረሻውን ያሳምርለት ማለት እፈልጋለሁኝ። ሩታዬ እንኳን ደስ አላችሁ፣ አብርሽ እንኳን ደስ አለ፣ ሁላችሁም እንኳን ደስ አላችሁ ማለት እፈልጋለሁኝ። ምክንያቱም ቤተሰብ የፈቀደው ነገር እሺ ብሎ መርቆ ከቤተሰብ ምርቃን አግኝቶ ህይወትን መጀመር መታደል ነው። እንደዚህ ገፍቶ ትቶ መሄድ በጣም ከባድ ነው። የእናት የአባት እርግማን አለ፣ የእናት የአባት ማዘን አለ። ብዙ ማንኛውም ቤተሰብ ዋጋ ከፍሎ ነው ያሳደገን እና ዋጋቸውን ደግሞ እኛ እንትን ማሳጣት የለብንም እና ቤተሰብ መከበር ባለበት መንገድ አክብረን ተመርቀን ደስ በሚል ሁኔታ ደግሞ ከቤተሰብ ከእናት ከአባት መውጣት ደግሞ ህይወትን መጀመር፣ ትዳርን መጀመር፣ ተመርቆ መጀመር መታደል ነው ማለት እፈልጋለሁኝ። እና መጨረሻችሁን ያሳምርላችሁ፣ የአብርሃም የሳራ ያድርግላችሁ። መልካም ምኞቴ ነው። በጣም መልካም ልጆች ናቸው። ያው አብርሽ ትንሽ ትዕግስት የለውም እንጂ በጣም መልካም ልጅ ነው። እሱም እሷም በጣም አስተዋይ፣ በጣም smart የሆነች ናት። እና ያው በዚህ 2 ቀን የተፈጠረውን ነገር ታውቃላችሁ። እና በትዳርም ሆነ በፍቅረኝነትም በፍቅር ውስጥም ሆኖ በተለያየ መንገድ እልክ በጣም ከባድ ነው። እልክ ከተጋቡ ህይወት ትንሽ ትከብዳለች። በእልክ አትመራም። እኔ ከማን አንሳለሁ፣ እሱ ማን ስለሆን ነው፣ እኔ ምን ስለሆንኩ ነው የሚባል ነገር ካለ በጣም ከባድ ነው። እና ነገሮችን ደግሞ ቶሎ ብሎ መፍትሄ ማምጣትና ለነገሮች ደግሞ የተሻለ ነገር ለማድረግ መረባረብ ጥሩ ነው ብዬ አስባለሁ። እና ቤተሰቦቼ እንግዲህ ዛሬ ቪዲዮ ይሄን ይመስል ነበር። ቻናሌን subscribe ያደረጋችሁ ቤተሰብ ይሁኑ ላለሁኝ አመሰግናለሁ። እግዚአብሔር ሀገራችንን ሰላም ያደርግልን።